ከመጀመሩ ከሰዓታት አሊያም ከአንድ ቀን ቀደም ብሎ ጀርሲ ሱሪና ጥቁር ቲሸርት የለበሱት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በድንገት በደቡባዊ የሪያድ ሰርጥ በሚገኘው የንጉስ ሰልማንና የልጆቹ የያማማህ ቤተ መንግስት ሶፋ ላይ ከአልጋ ወራሽ መሐመድ ቢን ሰልማን ጋር ተቀምጠው ታዩ። ሰውየው እርግጥ ነው የአረብ ሊግ አባላት በህዳሴ ግድብ ጉዳይ እንዲሰበሰቡ የንጉሱ ልጆች የጥሪ ካርድ ለሀገራቱ እንዲበትኑ ለማድረግ ነው ሪያድ የሄዱት የሚሉ መሬት የረገጡ መላምቶች ነበሩ በወቅቱ የተሰጡት። ነገር ግን ቅርብ ጊዜ ድረስ የሪያድና የካይሮ ግንኙነት ወገቡ እንደሰፋ ሱሪ በየመንገዱ የሚወልቅና የላላ እንደነበር ይነገር ነበር። ምክንያቱ ደግሞ ካይሮ ከአሜሪካ ጋርና ከእስራኤል ጋር የጀመረችው ዱብ ዱብና ሶምሶማ ሲሆን፣ ከዚህም ባለፈ በተለይ ሳውዲ አረቢያና ኤምሬትስ በየዓመቱ ይሰጧት የነበረውን 12 ቢሊዮን ዶላር የነዳጅ ዋጋ ዘቀጠብን በሚል ሰበብ በእጅጉ መቀነሳቸውን ተከትሎ የጸባቸው ዜና እንደ ለቅሶ ቤት ንፍሮ በየመንገዱ የሚዘገን ሆኖ ነበረ። ምክንያቱም ካይሮ የኢኮኖሚ ፖሊሲን አላሻሽልም በሚል ቀድሞ ድጋፍ ያደርጉላት የነበሩትን ሳውዲና ሪያድን ረግጣ ዓለም ባንክና ቻይና መሯሯጧን ተከትሎ ነው። ታዲያ ቅርብ ጊዜ የካይሮና የሪያድ ጸበል ቅመሱ መብዛት ምክንያቱ ምን ይሆን የሚሉ ጉዳዮችን ስናጣራ የምናገኘው መረጃ ግብጽ መቼም አላሻሽለውም ብላ ከነ ሳልማንና ዛይድ ጋር የተጣላችበትን የኢኮኖሚ ፖሊሲዋን ለፍቅረኛዋ መሐመድ ቢን ሰልማን ብቻ በልዩነት ልታሻሽልለት እንዳሰበች የሚያሳዩ ማስረጃዎችን እናገኛለን። ይሄን ተከትሎ እሁድ ከሰዓት ያማማህ ቤተ መንግስት በሰንበት ልብስ የሄዱት ፈርዖኑ ሰልማን ኢትዮጵያን ለማስጨነቅ የሚሆን አንድ ነገር እንዲያደርጉ መጠየቃቸውንና አልጋ ወራሹ ምን ችግር አለው ሲሉ እንዳረጋገጡላቸው ነው የተሰማው። መሐመድ ሰልማንና አልሲሲ ከቤተ መንግስት ወጣ ብለው ነፋሻማውን የቀይ ባህር አየር ለመቀበል ወደ ወደብ ከተማዋ ሸርመሼክ አቅንተው በዶለቱት ዱለታም ሳውዲ ኢትዮጵያ በህዳሴ ግድቡ ላይ የያዘችውን ግትር አቋም የማትተው ከሆነ በተለያየ መንገድ ኢትዮጵያን የማስጨነቅ ስራ እንደምትሰራ ነው ሰልማን ለአልሲሲ ያረጋገጡት። አልመስሪ አልየውም ወይም ደግሞ Egypt Today የተባለ ተነባቢ ጋዜጣ እንዳስነበበው ከሆነ ከዲፕሎማሲያዊ እንቅስቃሴ ጎን ለጎን የጦርነት አታሞ የሚያስንቁ፣ ለኢትዮጵያ መንግስትም ቅድመ ማስጠንቀቂያ የሚሰጡ፣ የዶክተር አብይ አህመድን አስተዳደር ያስጨንቁልናል ያሉትን እርምጃ ሁሉ ለመውሰድ ቃል ተገባብተዋል። እንግዲህ በዚህ ዕለት ነው አንድ የሳውዲ ፖሊስ ተገደለ የሚል የሐሰት ወሬ እንዲናፈስ ተደርጎ የአረብ ሌባ ጣት ሁሉ ባይተዋሩ የኢትዮጵያ ስደተኛ ላይ የተቀሰረው። ይህን የሚያደርጉት ከዲፕሎማሲ ጎን ለጎን ነው። እነርሱ ዲፕሎማሲ የሚሉት በሰልማን ፊሽካ የሚጠራውን በግብጽ ዜጋ የሚያድረውን የአረብ ጉጅሌ ስብስብ ነው። ሁለቱ መሪዎች ከተገናኙ በኋላ በኳታር ዶሃ በሚኖረው የአረብ ሊግ ስብሰባ ላይም ተመሳሳይ አቋም ለመያዝ ተነባቢ ጋዜጣ እንዳስነበበው ከሆነ ከዲፕሎማሲያዊ እንቅስቃሴ ጎን ለጎን የጦርነት አታሞ የሚያስንቁ፣ ለኢትዮጵያ መንግስትም ቅድመ ማስጠንቀቂያ የሚሰጡ፣ የዶክተር አብይ አህመድን አስተዳደር ያስጨንቁልናል ያሉትን እርምጃ ሁሉ ለመውሰድ ቃል ተገባብተዋል። እንግዲህ በዚህ ዕለት ነው አንድ የሳውዲ ፖሊስ ተገደለ የሚል የሐሰት ወሬ እንዲናፈስ ተደርጎ የአረብ ሌባ ጣት ሁሉ ባይተዋሩ የኢትዮጵያ ስደተኛ ላይ የተቀሰረው። ይህን የሚያደርጉት ከዲፕሎማሲ ጎን ለጎን ነው። እነርሱ ዲፕሎማሲ የሚሉት በሰልማን ፊሽካ የሚጠራውን በግብጽ ዜጋ የሚያድረውን የአረብ ጉጅሌ ስብስብ ነው። ሁለቱ መሪዎች ከተገናኙ በኋላ በኳታር ዶሃ በሚኖረው የአረብ ሊግ ስብሰባ ላይም ተመሳሳይ አቋም ለመያዝ ተስማምተው ነበር የተለያዩት። አሁን ሁለቱም ነገሮች እነርሱ በፈለጉት መንገድ እየሄዱ ነው። የሳውዲው ልዑል መሐመድ ቢን ሰልማን እንኳን ለስደት የሄደን ባይተዋር ለፍቶ አዳሪ ዜጋ አይደለም፣ የገዛ ሀገሩን ዜጋ ገላውን በጨረር እያነደደ የሚፈጅ ጨካኝ ሰው ነው። አንድ ጀማል ካሾጊ የተባለን የሳውዲ ጋዜጠኛ ታስታውሳላችሁ። ጋዜጠኛው የንጉሳዊ ቤተሰቡን ብልግናና ልክ የሌለው ሙስና የሚያጋልጥ ደፋር ሰው ነው። ጋዜጠኛው አንካራ የሚገኘው የሳውዲ ቆንስላ ጽሕፈት ቤት ሄዶ በዚያው ሰምጦ ከቀረ በኋላ እስከ ዛሬ ድረስ ያለበት አይታወቅም። መሐመድ ቢን ሰልማን ግን አንካራ ድረስ ሰው ልኮ በመርዝ ካስገደለው በኋላ አስከሬኑ ደብዛው እንዲጠፋም አድርጓል። የቱርክ የደህንነት ተቋምና የአሜሪካ ማዕከላዊ የስለላ ተቋም ሲአይኤ እንዳረጋገጡት ከሆነ ጋዜጠኛ ካሾጊ የተገደለው በቢን ሰልማን ቀጥተኛ ትዕዛዝ ነው። በሚወስደው እርምጃ እጅግ ጨካኝ የሰይጣን ታናሽ ወንድም ተደርጎ የሚሳለው ቢን ሳልማን የካሾጊን ሰውነት fluoro antimonic acid በሚባል አጥንትን ሳይቀር እንደ አናናስ ጭማቂ በሚፈጭ ኬሚካል በጣጥሰው በኢስታንቡል ቆሻሻ ማስተላለፊያ ቱቦ ውስጥ ሳይደፋው እንዳልቀረም ይገመታል። ታዲያ በገዛ ዜጋቸው ላይ ይህንን ያደረገው ሰውዬ በሌላ ሀገር ያውም በደሃ ሀገር ዜጋ ላይ ምንስ ቢያደርግ ሊያስገርም ይችላል እንዴ? እርግጥ ነው ቢን ሳልማን በአንድ ወቅት የኢትዮጵያ ወዳጅ ሆነው ከዶክተር አብይ አህመድ ጋር ካልከነፍኩ ማለታቸው ይታወሳል። የአረብ ዘረኝነትና ብሔራዊ ጥቅም ግን እንኳን ኢትዮጵያን የገዛ ጎረቤቶቻቸውን አስከድቷቸው ያውቃል። ሁሌም እንደምንለው አዳፋ በሆነው የዓለም ፖለቲካ ቋሚ ወዳጅም ሆነ ቋሚ ጠላት የለም። የሳውዲው ልዑል መሐመድ ቢን ሰልማን ከጎረቤቱ የአቡዳቢው ልዑል መሐመድ ቢን ዛይድ የበለጠ የባህረ ሰላጤው ተጽዕኖ ፈጣሪ ለመሆን በቲራኒ ደሴቶች በኩል ተደብቆ ካይሮ የገባበት መንገድ በግብጽ ደቡባዊ የሲና መንደብ አካባቢ የራሱን ግዙፍ ከተማ በ10 ቢሊዮን ዶላር እንዲገነባ የሚያስችለውን እድል ሰጥቶታል። የኢሚሬትሱ ልዑል ቢን ዛይድ እኔ የ ATM machine አይደለሁም ሲሉ አልሲሲ ላይ እጃቸውን ያጠፉበት ዋነኛ ምክንያትም ይህን አይነት እድል አልሲሲ ሊሰጣቸው ፈቃደኛ ባለመሆኑ ምክንያት ነው። አሁን በሳውዲ አረቢያ የተለያዩ ከተሞች